የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለም አቀፍ ደረጃውን የጠበቀ ዘመናዊ የሕክምና መንደር ልታቋቁም እንደሆነ ተሰምቷል። ለዚህም 9 ቢሊዮን ብር አካባቢ ተመድቧል ነው የተባለው። የሕክምና መንደሩ ከአፍሪካ ቀዳሚና ግዙፍ የሕክምና መንደር ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ የልማት ተራድኦ ኮሚሽን ኃላፊ ዶክተር አሰግደው ረዴ ቤተ ክርስቲያኗ የምታስገነባው የሕክምና ማዕከል የዓለም ጤና ድርጅት WHO መስፈርትን ያሟላ ከመሆኑም በላይ የስነ ምህዳር፣ የስነ ህጽ፣ የቴክኖሎጂ ምርምር ይካሄድበታል። የሕክምና ዶክተሮችን ከሀገር በቀል እውቀት ጋር በማያያዝ ያስተምራል። ወደ ውጭ ሀገር በመሄድ ሕክምና የሚሰጥባቸውን ዘርፎች ለይቶ በተመጣጣኝ ዋጋ ሕክምና ይሰጣል። እስካሁን በሀገር ውስጥ ሕክምና ያልተገኘላቸው በሽታዎች በሀገር ውስጥ እንዲሰጡ ያደርጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተራድኦ ማህበር የበላይ ጠባቂ ሊቀ ጳጳስ አቡነ ሳሙኤል አዲስ አበባ እንጦጦ አካባቢ በ67 ሺህ ካሬ ሜትር የሚያርፈው ተዋሕዶ ዲፕሎማቲክ ሜዲካል ሲቲ የተባለው የሕክምና ማዕከሉ በጊዜያዊነትና በዘላቂነት ለ16 ሺህ ወገኖች የስራ ዕድል እንደሚፈጥር ሰንደቅ ጋዜጣ መጋቢት 13 2009 በረቡዕ እትሙ አስነብበዋል። እንደ ሰንደቅ ጋዜጣ ቤተ ክርስቲያኗ ሌጀንደሪ ሜጋ ኮርፕ ከተሰኘ ዓለም አቀፍ የሕክምና ማዕከል ጋር ስምምነት ፈርማለች። በስምምነቱም ለሕክምና ማዕከሉ ግንባታ 400 ሚሊዮን ዶላር ወጪ እንደሚያስፈልገው ተመልክቷል። የግንባታው ዓለም አቀፍ ጨረታ ወጥቶ ከትንሣኤ በዓል በኋላ በወርሃ ሚያዝያ በብፁዕ አቡነ ማትያስ የመሰረተ ድንጋይ ይቀመጣል። በ5 ዓመት ውስጥም ሙሉ በሙሉ ተጠናቆ በአንድ ጊዜ ብቻ ከማስተማሩ በተጨማሪ ለ600 ህሙማን ግልጋሎት ይሰጣል። ሆስፒታሉ የሃይማኖቷን ትውፊትና ስርዓት የጠበቀ ሆኖ የመድኃኒት ቅመማ ምርምርም ይካሄድበታል ነው የተባለው። ለዚህም የቦታ መረጣና ሌሎች ጉዳዮች ሙሉ በሙሉ መጠናቀቃቸውን ዶክተር አሰግደው ተናግረዋል። ሌጀንደሪ ሜጋ ክሮፕ የተሰኘው ዓለም አቀፍ የሕክምና ኩባንያ ከአፍሪካ ብሎም ከዓለም ከሩቅ ምስራቅ አገራት ቀጥላ ክርስትናን ካስተማረች ጥንታዊት ቤተ ክርስቲያን ጋር በመስራቴ ደስተኛ ነኝ ብለዋል። በኃላፊው በኩል